ስሜ ፍሬሰንበት ገብረ ዮሐንስ እባላለሁኝ። በአሁኑ ሰዓት በአንድ የውጭ ድርጅት ውስጥ የመረጃ ትንተና ባለሙያ ሆኜ እየሰራሁ እገኛለሁ። በቤተ ክርስቲያን አገልግሎት ደግሞ የማስተርስ ዲግሪን በኦርቶዶክስ ቤተ ክርስቲያን ጥናት እያጠናቀቅኩ እገኛለሁ በአሁኑ ሰዓት። እና በተለይ ደግሞ ወጣቶችን በማሰልጠን በተለይ የአማኝነት ዙሪያ እና በ secularism ዙሪያ ከዛ ጋር ተያያዥ የሆኑ ነገሮች በማሰልጠን ደግሞ በአገልግሎት እየተሳተፍኩ እገኛለሁ። እሺ፣ የኔ ጅማሮ ከልጅነት ነው። አባቴ በጣም በከፍተኛ ደረጃ ያነብ ነበረ። ቤታችን ውስጥ መጽሐፍ አይጠፋም። ስለዚህ ማንበብ ከመቻሌ አስቀድሞ ራሱ ሁልጊዜ አባቴንም ስመለከት ሲያነብ ነው የማገኘው። በየትኛውም ሰዓት ላይ መጽሐፍ ከእጁ አይለይም፣ ወደ ውጭም ሲወጣ እና ሁልጊዜ እሱን አይ ስለነበር ያው ልጆች ደግሞ በተለይ ደግሞ ወንድ ልጆች አባታቸው የሚያደርገውን ነገር ይመለከታሉ። ያንን ነገር ለመተግበር ደግሞ እንደዚሁ ይፈልጋሉ እና እኔም ያንን ለማድረግ ፈልግ ነበረ እና እሱም ደግሞ በዚህ በንባብ ሕይወቱ ሊቀርጸኝም ስለፈለገ በጣም ከልጅነት እድሜ የተረት መጽሐፍትን በተለይ መንፈሳዊ ታሪኮችን እነዚህን እየገዛ ይሰጠኝ ነበረ። አንዳንድ ጊዜ ያው የማንበቡ ምንትን ስላልነበር ወይ ቀዳቸዋለሁ ወይ እንትን አረጋለሁኝ፣ ግን በዛ በመጫወቱ ሂደት ውስጥ ከመጽሐፍ ጋር አብሮ መዋሉን እየለመድኩት መጣሁ። ከዛ በኋላ አንዳንድ በጣም ጥሩ የሆኑ በተለይ የልጆች ታሪኮችን የተወሰነ ያነብልኝና ከዛ በኋላ እሱ ያቋርጣል እና በዛ ውስጥ ቀጥልልኝ እስቲ መጨረሻው ማወቅ ፈልጋለሁ ስለ አንተ ራስህ አንብብና እወቀው ይለኛል እና በጣም ስለሚያጓጓኝ ደግሞ የልጅነት አእምሮ ስለሆነ በጣም ስለሚያጓጓኝ እንደዛ እያራኩኝ ተረቶችን እያነበብኩ በዛ ውስጥ ነው ቀስ በቀስ በንባብ ሕይወት ውስጥ እየበሰልኩ የመጣሁት ማለት ነው። የምመክረው ምንድን ነው፣ በጥቂቱ መጀመር ነው። አብዛኞቹ በጣም በብዛት አድርገው ይጀምሩና የመሰላቸት ነገር ይመጣል። በተለይ እንደ ንባብ አይነት ነገር ደግሞ ትኩረትም ስለሚፈልግ ትዕግስት ይፈልጋል ለማዳበር። የሁላችን ትኩረት እኩል ላይሆን ይችላል። አንዳንድ ሰዎች ለ3 ለ4 ሰዓት ያለማቋረጥ ማንበብ ይችላሉ። አንዳንዱ ደግሞ ምናልባት 5ም 10ም ደቂቃ አንብቦ ሊሰለቸው ይችላል እና የራሳችንን ድካም ተመልክተን ቀስ በቀስ እያዳበርነው ብንሄድ። ስለዚህ የመጀመሪያው በትንሹ መጀመር ከ5 ደቂቃ ከ10 ደቂቃ ቢጀምሩ። ሁለተኛው ደግሞ የሚመርጡትን መጽሐፍ ትልቅ አስተዋጽኦ ያደርጋል። የማይፈልጉት ርዕስ ላይ ከሆነ ቶሎ የመሰላቸት እድላቸውን በዛ ነው መጠን ከፍ ያለ ነው የሚሆነው። ስለዚህ እነሱ የሚፈልጉትን ልቦለድ ከሆነ አሁን ብዙ ሰው በልቦለድ ይጀምራል። ያ መልካም ነው። ወደ ጠጣሮቹ መጽሐፍቶች እያደጉ እስከሄዱ ድረስ በልቦለዶች እስካልቀሩ ድረስ ሰዎች ልቦለድን ማንበባቸው መልካም ነው እና በሚፈልጓቸው አይነት መጽሐፍት እነሱን በሚያስደስቷቸው አይነት መጽሐፍት ቢጀምሩ እነዛን ለ5 ለ10 ደቂቃ እያነበቡ consistency ይፈልጋል። አንድ ቀን እያቋረጡ ሳይሆን ለምሳሌ 5 ደቂቃ ከሆነች አምስት አምስት ደቂቃ ይዞ ለአንድ ሳምንት ለ2 ሳምንት ቀጣይነት ያለው መሆን አለበት እና እንደዛ በማድረጉ። ሶስተኛው ደግሞ የቦታ ጉዳይ ነው። እንግዲህ በጣም የበሰሉ አንባቢያን ከሆኑ ሰውም እየተንጫጫ የትም ቦታ ላይ ሆኖ ማንበብ ይችላሉ። ለጸሐፊያንም እንደዚሁ መጻፍ ይችላሉ። ነገር ግን ለሁሉም ደግሞ በአንድ የሚመጣ ነገር አይደለም ያ። ስለዚህ የሚያነቡበት ቦታ በቂ የሆነ ብርሃን ያለው ቢሆን፣ ምክንያቱም እሱ ከአእምሯችንም ጋር የተያያዘ ስለሆነ በቂ የሆነ ብርሃን ባለበት ቦታ ሰዎች ሲያነቡ የመጀመሪያው አይናቸውም አይደክምም። ምክንያቱም አይናችንም ይፈልጋል በቂ የሆነ ብርሃን በተለይ በምናነብበት ጊዜ። ሁለተኛው ደግሞ የተሰሩ ጥናቶችም እንደሚያሳዩት በቂ ብርሃን ባለበት የሚያነቡ ሰዎች ትኩረታቸውን ረዘም ላለ ጊዜ መያዝ ይችላሉ። ስለዚህ ትኩረት ደግሞ መጽሐፍትን ለማንበብ ወሳኝ ስለሆነ እንደዚሁ ቦታውን ቢመለከቱት። አራተኛ ደግሞ በንባብ ብቻ አለመቅረት።
በ5ም በ10ም ደቂቃ የሚያነቧትን ያችን እውቀት ወስደው ከሌሎች አንባቢያን ጋር ቢወያዩባቸው። በጽሁፍ በኩል በመጽሐፍ በኩል የሚሞግቱንን በመጽሐፍ በኩል የመሞገት ኃላፊነትም አለብን። አብዛኛው ወጣት ደግሞ አሁንም እንደምናየው ጥሩ መነቃቃት አለው፣ ወደ ንባብ እየገባ ነው። በዛ ውስጥ ጥሩም መጥፎም ሀሳቦች አሉ። ነገር ግን መጥፎ ሀሳቦች እንዳሉ ሁሉ ጥሩንም ደግሞ እኛ መጻፍ ይገባናል፣ እኛ እያነበብንም መብሰል ይገባናል ማለት ነው። እና ወጣቱ በተለይ በተለይ ደግሞ ቤተክርስቲያን የሚኖርባትን ፈተና መልሼ ይህንን ማነሳው ለብዙ አገሮች ክርስትና መመናመን ወይም መጥፋት ምክንያት ስለነበረ ነው። ዛሬ ላይ ከተወሰኑ 100 200 ዓመታት በፊት ከ95 እስከ 99% የሚሆኑት ህዝቦቻቸው አማኝ የነበሩ፣ ዛሬ ላይ ግን ሙሉ ለሙሉ ያንን አጥተው እናያቸዋለን። እና እንደዚህ አይነት ፈተና ደግሞ በአንድ ትውልድ ብቻ መጥቶ የሚከናወን ሳይሆን ሁለት፣ ሶስት፣ አራት ትውልድን የሚፈጅ ነው። እና ምናልባት እነሱ በወቅቱ ስላልተዘጋጁ ወይም ከዚህ ከፍልስፍናው ዓለም በኩል የሚመጣውን ፈተና seriously ስላልወሰዱት ዛሬ እየከፈሉ ይገኛሉ ለዛ ጥፋታቸው። ስለዚህ እንደዛ አይነት ስህተትም ላለመስራት የግድ ወጣቱ በንባብ ሊበስል ይገባል። በዛ በመብሰል ውስጥ ሌላ ደግሞ የምናፈራው ትልቅ ነገር አለ። ምንድነው? አሁን በተለይ ደግሞ secularism አንድ የሚያደርገው ነገር ምንድነው? ዓለምን በምናይበት መነጽራችን ውስጥ በክርስትና በኩል የምንሰማቸው ነገሮች በአጠቃላይ ቦታ እንዳይኖራቸው ያደርጋል። በሀሳብ ገበያ ወይም market place of ideas በምንለው እዛ ውስጥ ክርስትና እውነት ሊሆን የሚችል ነገር መስሎ ካልታየ ነገ ከነገ ወዲያ ላይ እንኳን ወደ ክርስትና የሚመጡ ሰዎች ይቅርና ያንን እንኳን መስማት የሚፈልግ ሰው ሊጠፋ ይችላል። ዛሬ በአውሮፓ በአሜሪካ የምናየውን ማለት ነው። ስለዚህ በንባብ የበሰሉ፣ የሌሎችንም ሀሳቦች በንባብ ተረድተው ራሳቸውን አብስለው መሞገት የሚችሉ ሰዎችን ባፈራን ቁጥር በዓለም ራሱ ክርስትና የመደመጡን እድል ወይም በዚህ ዘመነ በሚባለው ዓለም ውስጥ ክርስትና የሀሳብን ብልጫ እንዳለው የማሳመን እድላችን በዛው ልክ ከፍ እያለ ይመጣል። ካልሆነ ወጣቶች ከንባብ የሚርቁ ከሆነ፣ ወጣቶች በመረጃ በማስረጃ አድርገው መሞገት ማይችሉ ከሆነ የመጀመሪያው መሞገት በሚችሉት እንበለጣለን። ሁለተኛው ደግሞ ክርስትና እውነት ሊሆን የሚችል ነገር አይደለም ወደሚለው ድምዳሜ ወጣቱ እየሄደ ይመጣል። የድሮ ሰዎች ያራምዱት የነበረ እምነት ነው ወደሚለው፣ ለእኛ ምንም አይሰራልንም በዚህ ዘመን ወደሚለው ሀሳብ ይሄዳል። ስለዚህ ይሄም እንዳይሆን ክርስትና እውነትም ሊደመጥ የሚገባ ጉዳይ ነው፣ በደንብ ጆሮ ተሰጥቶ ልብ ተከፍቶ መደመጥ ያለበት ጉዳይ ነው የሚለውን እንኳን ለማሳመን አንድ ሰው በስሎ መገኘት አለበት፣ ዓለማዊ እንኳን በሆኑ ሰዎች መካከል ማለት ነው። እና እነዚህን ሁሉ ማሰብም ስለሚገባን ወጣቶች በተለይ ደግሞ ለወደፊት የሚመጣውን፣ በእርግጥ አሁንም ያለንበት ፈተና ቢሆንም ለወደፊት ደግሞ ራሳቸውም እየነገሩን ያለው ነገር ስለሆነ በፍልስፍና ዓለም ያሉት ሰዎች ትልቁን ፈተና፣ በተለይ ደግሞ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ትልቁን ፈተና 30 40 ዓመት ውስጥ የምታስተናግደው ከፍልስፍና ነው ብለው ራሳቸው ይናገራሉ። እና ቢያንስ ያንን ማዳመጥ ያስፈልጋል። በእርግጥ በመጽሐፍም ስለሆነ የሚሉት ማንበብም ያስፈልጋል ለማየት ያንን። እና ያንን ተገንዝቦ ክርስትናችን እንዲቀጥል፣ ሰው አንገቱን የሚደፋበት እምነት እንዳይሆን፣ እኔ ክርስቲያን ነኝ ብሎ በልበ ሙሉነት እንዲናገር፣ ምክንያቴ ይሄ ነው ብሎ በማስረጃ መሞገት እንዲችል አንባቢ መሆን አለበት። ሌላ ምንም አማራጭም የለንም። እና ወጣቶች በዚህ መንገድ ቢመለከቱት ብዬ አስባለሁኝ። የመጀመሪያው ወደ ትዳር ዓለም ሲገባ እንግዲህ አዲስ experience ነው የሚሆነው። አሁን ለእኔም ስገባ ከሁሉ ነገር አዲስ ነው እና በምን አይነት መንገድ ነው ይህንን ህይወት መኖር ያለብኝ? ከወንደላጤነት ባሻገር በትዳር ህይወት ውስጥ ከትዳር አጋር ጋር ሲኖር፣ በተለይ ደግሞ ክርስቲያናዊ የሆነ የትዳር ህይወት የሚያስፈልግ ከሆነ በምን አይነት መንገድ ነው ያንን መኖር ያለብኝ የሚለውን ጥያቄ ለራሴ ስጠይቅ እነዚህን ጥያቄዎች በሁለት መንገድ ነው የምመልሰው። የመጀመሪያው በትዳር ህይወት ውስጥ ካሉ ክርስቲያን ወንድሞቼ እህቶቼ በመጠየቅ ነው። የእነሱን ልምድ በመካፈል ነው። እንዴት አድርጋችሁ ለምሳሌ እነዚህን challenge ኦች እንዴት አለፋችኋቸው? እንደዚህ ቢገጥማችሁ ምን ታደርጋላችሁ? አሁን ያለሁበት ሁኔታ እንዲህ ነው፣ እንዴት ባደርግ ይሻላል? እንደዚህ አይነት ጥያቄዎችን በመጠየቅ ከእነሱ ጋር በሚኖረው ውይይት ነው። ሁለተኛው ደግሞ እንደዚሁ በንባብ ነው። በተለይ አሁን እኔ በግሌ ስለ ትዳር ያለኝን አጠቃላይ ምልከታ በሚገባ አድርጌ መቃኘት የቻልኩት የቅዱስ ዮሐንስ አፈወርቅን ስራዎች በማንበብ ነው። እና በማነብበትም ጊዜ በጣም የማልገምታቸው፣ ለካ እንደዚህ ነው አስተምህሮ፣ ለካ ይሄን ያህል የበሰለ ነው፣ ለካ አብሮ ከመኖርም ባለፈ ምስጢራዊ የሆነ የክርስቶስና የቤተ ክርስቲያንን ሕይወት የሚያንጸባርቅ ሕይወት ነው ወደሚለው ግንዛቤም የመጣሁት በዛው በንባብ ውስጥ ነው። የመጀመሪያው እሱ ነው። ሁለተኛው ደግሞ ከባለቤቴም ጋር ያው እሷም ስለምታነብ በእርግጥ የምናነባቸው መጽሐፍቶች ቢለያይም የንባብ ሕይወት ግን አለን እንደ ቤተሰብም በግልም ከግልም ባለፈ እንደ ቤተሰብም። እና በተለይ ደግሞ ያው እኔ አብዛኛውን ጊዜ ከመጽሐፍት ጋር ስለማሳልፍ በተለይ ደግሞ ባለቤቴ ያንንም ሁልጊዜ ስለምታይ አንብቢም ስለምላት አንዳንድ ጊዜ ደግሞ ያንን ሀሳቦችም እያነሳን ደግሞ እንወያያለን። ያ በራሱ በእኛ መካከል ካለው ፍቅርም ባለፈ intellectual bonding ይፈጥራል። እሱ ደግሞ ቀላል አይደለም value። ምክንያቱም አሁን አንዳንድ ጊዜ የትዳር ችግሮች ተብለው ሲታዩ አንደኛው ለምሳሌ ወይ ባል ወይ ሚስት በጣም በትምህርትና በንባብ ሕይወት ከበሰሉና ከሁለት አንዳቸው ደግሞ እንደዚሁ እንትን ካላሉ በጣም የሀሳብ ልዩነት ይኖራቸዋል እና መደማመጥ መግባባት የማይችሉበት ደረጃ ላይ ሊደርሱ ይችላሉ። ስለዚህ የሁለታችንን በንባብ መብሰል ቢያንስ እንኳን አሁን ለምሳሌ አንድ መጽሐፍ ባነብና በጣም ያስገርም ነገር ባገኝ ይሄ እኮ እንዲህ ነው ብዬ አወራታለሁ እና እሷም ደግሞ በደንብ ተገንዝባ እሷም ደግሞ ታወራኛለች። እዚህ ላይ ያለሽ ሀሳብ ምንድን ነው እላለሁ፣ እሷም እንዲህ ትለኛለች። እና በትዳር ህይወታችን ውስጥ ካለን ቦንድ ባለፈ intellectually ደግሞ በአእምሮ መናበብ እንድንችል ደግሞ አድርጎናል። እሱ ራሱ ፍቅራችንን ጨምሯል ብዬ አስባለሁ። እኔ በግሌ በእጮኝነት ህይወት እያለን መጽሐፍት ስጦታ እንሰጣጥ ነበረ። በዛ ውስጥ ደግሞ የንባብ ህይወታችንንም ማዳበር ችለናል ሁለታችንም። ለምሳሌ አሁንም ላይ ሆኜ የማስታውሳቸው መጽሐፍት አሉ። በእጮኝነት ህይወት ላይ የተጻፉ ኦርቶዶክሳዊ የሆኑ መጽሐፍትን እናነብ ነበር። ከዛ ለሻይ ቡና ስንገናኝ ቁጭ ብለን እናወራባቸው ነበር ውስጥ ያገኘናቸውን ሀሳቦች። እና ወደ 4 ዓመት ገደማ ነው የቆየነው በእጮኝነት። በዛ ውስጥ እኛን ሁለታችንንም በደንብ እንድንበስል አድርጎናል በንባብ ህይወት ውስጥ መሆናችን ማለት ነው። እና በእጮኝነት ጊዜም በጣም ጠቅሞናል እላለሁኝ። እኔንም በግሌ በጣም ጠቅሞኛል። በትዳርም ጊዜ ደግሞ intellectually በሀሳብ መናበብ እንድንችል ደግሞ አድርጎናል። እና በእነዚህ መንገዶች ለትዳራችን መጎልበት በጣም ጠቅሞናል ብዬ አስባለሁ። መጽሐፍቶችን ስናነብ በተለይ ደግሞ ወደ ማስታወስ ከፈለግን የመጀመሪያው በተለይ ደግሞ ጠጣር ስራዎች ከሆኑ ቀጥታ ወደ መጽሐፉ ከመግባት ይልቅ አስቀድሞ ማውጫውን ማየት፣ ማውጫውን ማጥናትም ጭምር ያስፈልጋል። ስለዚህ ማውጫ ገጽ ብቻ refer የምናደርግበት ነገር ሳይሆን የሀሳብ ፍሰቱ ምን ይመስላል የሚለውንም የምናውቅበት መንገድ ነው። ስለዚህ አንድ ሰው የአንድን መጽሐፍ ማውጫ በደንብ አድርጎ ካጠናው በምን አይነት መንገድ ሀሳቡ ተላልፏል፣ ለምሳሌ ምዕራፍ 1 ስለምን ያወራል፣ ምዕራፍ 1 እና ምዕራፍ 2 እንዴት ይገናኛሉ፣ እነዚህን መሰል ነገሮች ያውቃል ማለት ነው። ይህንን አወቀ ደግሞ ማለት አንድ ሰው ይሄ መጽሐፍ እንዴት ነው ተብሎ ቢጠየቅ እነዛን ነጥቦች፣ ዋና ዋናዎቹ ምዕራፎች፣ ማረፊያዎች እንደማለት፣ አሁን አንድ መንገድ ስንሄድ ከዚህ እዚህ አርፈን እዚህ አርፈን እዛ እንደርሳለን እንደምንለው ምዕራፎቹ እንደ ማረፊያ ናቸው። እነዛን የያዘ ማለት የመጽሐፉን ይዘት በደንብ ያስታውሰዋል ማለት ነው። የመጀመሪያው ይሄ ነው። ሁለተኛው ደግሞ ስዕላዊ በሆነ መንገድ በመጽሐፍ ውስጥ ያሉትን ሀሳቦች ደግሞ መያዝ ነው። ይሄ ለምንድን ነው? አሁን ለምሳሌ አንድ እንስሳ ብጠራ ፈረስ ብል ለምሳሌ ፈረስ የሚለውን ጽሁፍ ሰው አያይም። መጀመሪያ ወደ አእምሮ የሚመጣው የፈረስ ምስል ነው። ያ የሚሆንበት ምክንያት አእምሯችን በራሱ የሚያስበው በ picture ነው፣ በምስሎች ነው። እና በተቻለ መጠን የምናነባቸውን ነገሮች ወደ ምስሎች ብንቀይራቸው በአእምሯችን በምስል መልክ ብናስታውሳቸው፣ በተለይ ደግሞ ቅድም ከጠቀስኩት የምዕራፍ ጥናት ጋር ከተያያዘ ምዕራፉን ብቻ ሳይሆን ይሄን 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 ጉዳዮች ያነሳል ብቻ ማለት ሳይሆን እያንዳንዱ ውስጥ ያለውን ስዕላዊ በሆነ መንገድም መግለጽ ይችላሉ። ሌላው ደግሞ ኖት የሚይዙበት መንገድ አሁን ብዙዎችም ጋር የማየው በግሌ የማየው ክፍተት ይሄ ነው። አንዳንድ ጊዜ ሁሉም ነገር አስፈላጊ መስሎ ስለሚሰማቸው ሁሉም ነገር ለመጻፍ ይሞክራሉ። ያ ደግሞ መጽሐፉንም አይጨርሱትም፣ ይሰላቻሉ መሀል ላይ። ስለዚህ ኖት የምንይዝበትን መንገድ ማስተካከል ነው ሌላኛው። ስለዚህ ልክ እንደ ቅድሙ ምዕራፎቹን ካጠኑ የዋናው ነገር እያንዳንዱ ምዕራፍ ውስጥ ያለው አንኳር ሀሳብ ምንድን ነው የሚለውን ደግሞ ማጥናት ያስፈልጋል። ስለዚህ ቀጥታ መጽሐፉ ላይ ያለውን ሀሳብ ከመገልበጥ አንድም ሁለትም ገጽ አምስትም አስርም ሊሆን ይችላል እንደ መጽሐፉ ካነበቡ በኋላ መጽሐፉን ዘግተው በራሳቸው ቃላት እና በራሳቸው አገላለጽ ሀሳቡን መጻፍ አለባቸው። ያንን ሲያደርጉ ሁለት ጥቅም አለው። የመጀመሪያው ቀጥታ ከመጽሐፉ ላይ ኮፒ ስለማያደርጉት ቃላት እየተዋሱ አይደለም። ስለዚህ ይሄ በራሱ ኖት የሚይዙበትን መንገድ ያዳብራል። ሁለተኛው ደግሞ በራሳቸው አገላለጽ ለመግለጽ በሚያደርጉት ትግል ከራሳቸው ጋር ሀሳቡን እንዴት አድርጌ ልጻፈው ብለው ይታገላሉ ከራሳቸው ጋር። ይህንን ሀሳብ አሁን በዚህ በአምስቱ ገጽ በ10ሩ ገጽ የተገለጸውን ሀሳብ እንዴት አድርጌ ላስፍረው ሲሉ ሀሳቡን በቃ የራሳቸው አድርገውታል ማለት ነው። ይሄ ሁሉ ከሆነ አራተኛው እዛ ላይ ያሉ በጣም ወሳኝ የሚሏቸውን ሀሳቦች መጽሐፍት ውስጥ ያሉትን ከሰዎች ጋር መወያየት ነው። ነቅሰው አውጥተው መወያየት ነው። ያንን እነሱ የወሰዱትን በራሳቸው አድርገው ጽፈውት በራሳቸው ሀሳብ አድርገው አገላለጹን እየገለጹ ለሌሎች ሰዎች ቢነግሩት ሀሳቡን ወይም ራሳቸው የተማሩትን ለሌሎች ቢያስተምሩት ከ75 እና ከ80% በላይ በሆነ መንገድ ያንን subject master ያደርጉታል። ለአንባቢያን ዛሬ የመረጥኩት መጽሐፍ ምዕላደ ጥበብ የሚለውን በየኔታ ሊቀ ሊቃውንት መምህር በጽሐ ዓለሙ የአራቱ ጉባኤ መምህር የተጻፈውን መጽሐፍ ነው። ይህ መጽሐፍ በተለይም ደግሞ ጥንት የነበሩትን እንደ ፊሳልጎስ አይነት ያሉ መጽሐፍትን ፈሪዞ ቤተክርስቲያን ነገረ መለኮቷን በምን አይነት መንገድ በስነ ፍጥረት በኩል ማስረዳት መግለጥ እንደምትችል በሰፊው ተደርጎ በጉባኤ ያሉትንም እውቀቶች በደንብ አድርጎ ይዞ የተጻፈ መጽሐፍት ነው። አንባቢያን ቢያነቡበት ይህንን በደንብ ቢያነቡት መጽሐፉን አንድም በጉባኤ በኩል ምን አይነት የስነ ፍጥረት እውቀት እንዳለ ቤተክርስቲያን በስነ ፍጥረት በኩል እንዴት አድርጋ ነገረ መለኮትን እንደምታስተምር በደንብ አድርገው ያውቁበታል። ይህን መጽሐፍ ጋብዛለሁ። ከመጽሐፉ ላይ ለቅምሻ ያህል የተወሰነ ላንብብላችሁ። የቀበሮ ደስታ። ቀበሮ ከልክ በላይ ደስታን የምታበዛ ፍጡር እንደሆነች መጽሐፍተ አበው እንዲህ ይናገራሉ። ቀበሮ የምትወደውን የጣዝማ ማር ጉድጓድ ስታገኝ በጣም ትደሰታለች። ከደስታዋ ብዛት የተነሳ ደስታዋን መቆጣጠር አልቻል ሲላት ትዘላለች። እንዲያ ስትዘል ስትዘል ትቆይና ተመልሳ ያገኘችውን የጣዝማ ማር ለመመገብ ስትፈልግ ያገኘችበት ቦታው ወይም ጉድጓዱ ጠፋትና ደስታና ፈንጠዝያ ብቻ ሆኖ ይቀርባት ነበር። አሁን አሁን ግን ሌላ ዘዴ ዘየደች ይላሉ መተርጉማን። ይኸውም ምንድን ነው? ሌላውን ከመጽሐፉ ላይ እንድታገኙ ትጋብዛለሁ። ይህ መጽሐፍ 362 ገጽ የያዘ ነው። የመጀመሪያ እትሙ 150 ብር ነው። ገዝታችሁ እንድታነቡ ትጋብዛለሁ።